አጠገባችሁ ያለውን ሰው በብርሃን ተመላለስ በሉት። በብርሃን ተመላለስ። አሜን፣ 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 አሜን በሉት። አጠገባችሁ ያለውን ሰው በብርሃን ተመላለስ። እስቲ እልልታ ጭብጨባ ለኢየሱስ ሲሆን ድገሙና እስቲ በእልልታ በጭብጨባ። ሃሌሉያ። ሉቃስ ወንጌል ምዕራፍ 11። ዛሬ እግዚአብሔር ድንቅ ነገር ያደርጋል። አምላካችን ኢየሱስ ድንቅ ነገር ይሰራል። ስንት ሰው ዝግጁ ነው? ተዘጋጅተሃል ወይ በሉት። አጠገባችሁ ያለውን ሰው እንኳን ደህና መጣህ እያላችሁት እናመሰግናለን ስለመጣህ፣ ዛሬ ከኛ ጋር ስለተገኘ እግዚአብሔር ይባርክህ። ምክንያቱም አንድ ያንተ አዲስ ነገር ሊሰራ ነው። አሜን፣ አሜን፣ አሜን። ሃሌሉያ። ቁጥር 33፣ ሉቃስ ወንጌል ምዕራፍ 11 ቁጥር 33። ሉቃስ ወንጌል ምዕራፍ 11 ቁጥር 33። አሜን። መብራት አብርቶ በስውር ቦታ ወይም ከእንቅብ በታች የሚያስቀምጥ ማንም የለም። ይልቁኑ የሚገቡት ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያስቀምጠዋል እንጂ። የሰውነትህ ብርሃን ዓይንህ ናት። ዓይንህ ጤናማ ስትሆን መላ ሰውነትህ ብሩህ ይሆናል። ዓይንህ ታማሚ ከሆነች ግን ሰውነትህ ሁሉ የጨለመ ይሆናል። ስለዚህ በውስጥህ ያለው ብርሃን ጨለማ እንዳይሆን ተጠንቀቅ። እንግዲህ ሰውነትህ ሁሉ ብሩህ ከሆነ እና የጨለመ የሰውነት ክፍል ከሌለበት የሰውነትህ ሁለንተናህ መብራት በወገግታ ያበራልህን ያህል ይደምቃል። ስለዚህ በውስጥህ ያለው ብርሃን፣ በውስጥህ ያለው ብርሃን፣ ስለዚህ በውስጥህ ያለው ብርሃን ጨለማ እንዳይሆን ተጠንቀቅ። ስለዚህ በውስጥህ ያለው ብርሃን ጨለማ እንዳይሆን ተጠንቀቅ። አጠገባችሁ ያለውን ሰው ጨበጥ አድርጉት። ንጹህ አመለካከት በሉት ስለ አምላክህ ኢየሱስ። ንጹህ አስተሳሰብ ስለ አምላክህ ኢየሱስ። አምላክህ ኢየሱስ በቃሉ ላይ ያስቀመጠው ሁሉ ያንተ ድል ፋንታ ነው። አምላክህ ኢየሱስ እሱም በማመን ያገኘሃቸው በረከት ሁሉ ያንተ ድል ፋንታ ናቸው። አምላክህን ኢየሱስ እሱም በመከተል ያገኘሃቸው ነፃነቶች ሁሉ ያንተ ድል ፋንታ ናቸው። አምላክህን ኢየሱስ በመከተል ያገኘሃቸው ሰላሞች ሁሉ ያንተ ድል ፋንታ ናቸው። የአይን ብርሃን ያበራልህን ያህል፣ የአይን ብርሃን ያደመቀልህን ያህል መንገድህ የዛን ያህል ይጓዛል። ምን ማለት መሰለህ? ስለ ኢየሱስ ትክክለኛ አመለካከት ያመንከውን ያህል speed ህ ፈጣን ይሆናል። No one understand። አጠገባችሁ ያለውን ሰው ጨበጥ አድርጉት። እግዚአብሔር ላንተ በሉት ስለ ችሎታህ እንድታውቅ አይደለም የሚፈልገው። እግዚአብሔር ላንተ ስለ ትምህርትህ እንድታውቅ አይደለም የሚፈልገው። እግዚአብሔር ላንተ ስለ ቢዝነስህ እንድታውቅ አይደለም የሚፈልገው። ስለ talent ህ እንድታውቅ አይደለም የሚፈልገው። በኢየሱስ ክርስቶስ ስላለው ስጦታ፣ ማዕረግ፣ ሰላም፣ ረፍት እንድታውቅ። ዛሬ ጮክ በልና አንድ አዲስ አጥር ይሰበራል በለኝ። Don't worry, don't worry። ያወቅከውን ያህል ልክ ነው confidence።
ያወቅከውን ያህል ልክ ነው confidence። Confidence ህ የሚመጣው፣ መተማመን፣ መደገፍ የሚባለው የሚመጣው ያወቅከውን ያህል ልክ ነው። ትምህርት ያው ነው፣ ችሎታ ያወቅከው ነው፣ ሁኔታ ያወቅ ነው፣ ቤተሰብ ነው። ኢየሱስን ያወቅከው ያህል ልክ። አጠገብ ያለውን ሰው ንገረው። በዘመናት መሃል ጌታ ኢየሱስን ማወቅ ስትጀምር ያንተ ነገር ከሌላው ሰው የተለየ ነው። ያንተ ዘመን ከሌላው ዘመን የተለየ ነው። መፍጠን የምትችለው ባወቅከው ነገር ላይ ነው። Okay፣ መንገድ አድራሻ ተሰጥቷችሁ፣ መንገድ አድራሻ ተሰጥቷችሁ የማታውቁት መንገድ፣ የማታውቁት ስፍራ፣ እውቀቱ የሌላችሁ ቦታ መኪና እየነዳችሁ ብትሄዱ የምታውቁትን ያህል confidence አይኖራችሁ። በየመንገዱ ሰው ትጠይቃላችሁ። በየመንገዱ መንገድ ስም ታነባላችሁ። Why not? መኪናህን ረግጠህ እንዳትፈጥን ያደረገ አለማወቅ ነው። ወደ ቤትህ ስትገባ ግን በ speed ነው የምትሄደው። Why not ሲባል ስለምታውቀው። አይኖች ብርሃን የደመቁልህን ያህል ስለ ኢየሱስ ያሉት በረከቶች፣ ስለ ኢየሱስ ያሉት ስጦታዎች፣ ስለ ኢየሱስ ያሉት ሰላሞች፣ ደስታዎች እጅ ላይ ይገባሉ። አንድ ሰው ጮክ ብሎ ዛሬ ወስዳለሁ ይበለኝ። አሜን። የኤሌክትሮኒክስ ሰራተኞች እኛ የምንደነግጥባቸውን የተበለሻሹ ኤሌክትሮኒክስ እቃዎቻችንን እንደኛ ደንግጠው የማይቀበሉ ለምንድን ነው? በሉልኝ፣ በሏት። ሉቃስ 11 ይሄን ነው የሚያስተምረው። አይሁዳውያኖች ስለ ኢየሱስ ክርስቶስ ሊያውቁ አልቻሉም። ስለ ኢየሱስ ክርስቶስ ሰዱቃውያኖች ሊያውቁ አይችሉም። አልተረዱም። አይተውታል፣ ግን አላወቁትም። ያላቸው አመለካከት ዲብዝ የሆነ ነው። በውኑ አንተ የእግዚአብሔር ልጅ ነህ? በውኑ አንተ በሰንበት ይህን ማድረግ ትችላለህ? በውኑ አንተ ይህን መስራት? ስለዚህ ታምራት የሚሆነው ያመኑት ጋር ብቻ ነበር። Can I preach? ዛሬ የምናገረውን ስማኝ። ባመንከው ልክ የምትፈልገው ነገር ይሆንልሃል። That's why የእግዚአብሔር ቃል ለሚያምን ሁሉ ይቻላል። No boundary, no limitation። እጅህን አንሳና ኢየሱስን በል እስቲ፣ አምላኬን በል እስቲ፣ ባወቅኩት ልክ እዘረጋለሁ በለኝ። አጠገባችሁ ያለውን ሰው ነካ አድርጉት። ዛሬ በሉት፣ ታውቀዋለህ። ንገሩት፣ ታውቀዋለህ። ስለዚህ በውስጥህ ያለው ብርሃን ጨለማ እንዳይሆን ተጠንቀቅ። በውስጥህ ያለው ብርሃን ጨለማ ከሆነ፣ ሰውነትህ ጨለማ ከሆነ፣ አንተ የምታወራው አይፈውስም ከሚለው group ነህ። ጠባብ ነው አመለካከት የሚሆነው። የአንተ ጓደኞችና የአንተ አስተማሪዎች የሚያወሩት አንድ ነገር ብቻ ነው፣ ሞቶ ተነሳ ብቻ። በዛ ውስጥ ኃይል የለም። በዛ ውስጥ ጉልበት የለም። በዛ ውስጥ የተለያየ ነገር የለም። ጠባብነት አለ። ቤተ ክርስቲያንን በዘመናት መሃል እያስጨነቃት ያለ ነገር ምንድን ነው? ጠባብ በሆኑ ሰዎችና ጠባብ ባልሆኑ ሰዎች አመራር። ጠባብ የሆኑ ሰዎች እውቀታቸው እቺ ብቻ ነች። ትምህርታቸው እቺ ብቻ ነች። ሁሉ ነገር መከናወን የሚችልልህ የሰውነት ብርሃን የደመቀልህን ያህል። ባወቅከው ነገር ላይ more confidence ትቀበላለህ።
ባላወቅከው ነገር ላይ ግን ጥርጥር ይዘንባል። ጥርጥር ብቻ ነው የሚሆነው። ጥርጥር ብቻ ነው የሚፈጸመው። በዚህ ቦታ ላይ ትምህርቱ አንድ ነገር ነው። በዚህ ክፍል ላይ ትምህርቱ አንድ ነገር ነው። ጌታ ኢየሱስ ክርስቶስ ምልክት ስለሚፈልጉ አይሁዳውያን ነው የሚናገረው። መሲሁ ለመምጣቱ ማረጋገጫ የተባሉትን እንዲያደርግ ይጠይቁታል። መሲሁ ለመሆኑ በውኑ አንተ እግዚአብሔር ልጅ ከሆንክ ይሉታል። ስለ ኢየሱስ ያላቸው አመለካከት ጠባብ ነው፣ በጣም ትንሽ ነው። ለአንዳንዶቹ በተለያየ ዓለም እንዳሉት ተማሪዎችና አስተማሪዎች መልካም መምህር ብቻ ነው። ለአንዳንዶቹ ጥሩ፣ ቸር፣ ደግ ይሉታል። ለአንዳንዶቹ ነቢይ ብቻ ነው ይሉታል። አንዳንዶቹ ደግሞ ሰው ብቻ ነው ይሉታል። እኛ ደግሞ ፍጹም ሰው ፍጹም አምላክ እንደሆነ እናምናለን። ወገኔ በብርሃን ተመላለስ፣ ስለሱ በማወቅ ተመላለስ። ስለሱ ባወቅ ጊዜ ስትጠይቅ፣ ስትወጣ፣ ስትገባ በአምላክ confidence ይኖርሃል። መጠራጠር የሚመጣው፣ መጨነቅ የሚመጣው የኔ መጨረሻ ነው፣ ምንድን ነው የኔ ነገር ሊያበቃ ነው ወይ ሊያከትም ነው ወይ አምላክ አያየኝም ወይ ዞር ብሎ አይመለከተኝም ወይ የሚል አስተሳሰብ የሚመጣው በሰውነታቸው ያለው ብርሃን የደበዘዘ ሰዎች ብቻ ናቸው። አጠገባቸው ያለውን ሰው ሰላም ላንተ ይሁን በሉት። ንገሩት፣ ንገሩት፣ ንገሩት። ድገሙና። አይሰማም፣ አይሰማም፣ አይሰማም። ድገሙት እስቲ። ውስብስብ የሆነ ህይወት፣ እረፍት የሌለው ህይወት። ብዙ ሰዎች ሲጠየቁ ክርስቲያን ነን ይላሉ። የክርስትና ህይወት ኃይል ግን የለባቸው። ብዙ ሰዎች ሲጠየቁ እኔ አማኝ ነኝ፣ ጌታን እከተላለሁ ይላሉ። የሞት መርዶ የነገራቸውን ነጋሪ ግን ከኢየሱስ በላይ አድርገው ይፈራሉ። አያውቁም። እንዳለመታደል ሆኖ እንዳለማወቅ ያለ ባርነት የለም። ያላወቅከውን ከየት አምጥተህ ትናገረዋለህ? ያላወቅከውን ከየት አምጥተህ ትገልጠዋለህ? አሜን። ለዚህ ነው ባሪያው ዳዊት ሲናገር በመዝሙር 119 105 ቁጥር 105 ላይ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። ሕግህ ዕውቀት ይሰጠኛል። ሕግህ ያስረዳኛል። ሕግህ ስላንተ confidence እንዲኖረኝ ያደርጋል። ትምህርት ሌሎች በሚጠላለፉበትና በሚያዙበት እንዳልሄድ ስላንተ የማውቀው ዕውቀት ይጠብቀኛል። ሰዎች ጉድጓድ ውስጥ ገብተው አለቀልን ሲሉ እኔ ግን አንተን ከማወቄ የተነሳ ጉድጓድ ውስጥ ብገባም እንደምታወጣኝ አምናለሁ። አጠገብ ያለውን ሰው ነካ አድርገውና ዛሬ የዓይን መሸፈኛ ይነሳል በሉ። ያወቅከውን ያህል ልክ ነው የምትሮጠው። ያወቅከውን ያህል ልክ ነው የምትጓዘው። ያወቅከውን ያህል ልክ ነው የምትሄደው። ጨለማ አለማወቅ ነው። ጨለማ አለመረዳት ነው። ጨለማ confusion ነው። ጨለማ ስለ ኢየሱስ ትክክለኛ መረዳት እንዳይኖር የሚያደርግ ነው። ቲፕስ ያደርጋል፣ ውስብስብ ያደርጋል፣ ያስጨንቃል፣ ሞት ሞት ይሸታል።
የኢየሱስ ጉልበት በዛ ሰው ህይወት ላይ ሙሉ አይደለም፣ የተሸራረፈ ነው። ወገኖቼ፣ የምትፈሯቸውን ነገር ለምን ጮክ ብላችሁ እንደምታወሩ ታውቃላችሁ? የምታወሩባቸው ዋና ምክንያት የድል ጌታን ስላላወቃችሁት ነው። የማወቃችሁን መንገድ እስከሚገባው ድረስ ባለመሄዳችሁ ግማሽ ጨለማ ግማሽ ብርሃን በመሆኑ ምክንያት በሚደርስባችሁ ነገር አምላካችን ኢየሱስ ከዛ ውስጥ እንደሚያወጣችሁ አታምኑ። ለምን? Mixed ሆኗል። በብርሃን ተመላለስ። በብርሃን ስትመላለስ አይሁዶች ለክርክር እንዳበቃቸው ነው። ኢየሱስ አይደለም። ለምን ይከተሉታል? ለምን አይከተሉት? ለምን እንዲህ ሆነ? ለምን እንደዛ አልሆነም? ለምን ዘገየብኝ? ለምን አልመለሰልኝም? ለምን ዛሬ እንደዚህ ከማለት ትወጣና ሙሉ ለሙሉ የሚመካ በእግዚአብሔር ይመካ እንደሚል ሕያው ቃሉ ትምክህትህ ኢየሱስ ይሆናል። ወጀብ እያለ ኢየሱስ አለ ትላለህ። ነውጥ እያለ ኢየሱስ አለ ትላለህ። ሰዎች ተሰብስበው ይሄንን ቃል ከየት አመጣኸው ቢሉ ከገባብኝ ብርሃን የተነሳ speed ኤ ፈጣን ነው ትላለህ። አጠገብ ያለውን ሰው ነካ አድርገው፣ እግዚአብሔር እንዲህ ይልሃል፣ በውኑ ስለ ልጄ ማዕረግ ታውቃለህ ወይ? ተጠንቀቅ፣ ሰውነት ውስጥ ያለው መብራት እንዳይጠፋ። ኢየሱስ ጌታ ነው ብለህ የወጣህበት ዘመን ለምን ድካም ገባበት? ጨለማ ስለገባ፣ ጥርጥር ስለገባ፣ ውጥረት ስለገባ። ዛሬ በጣም በፍጥነት የሚራመዱ ጄኔሬሽኖች አሉ። የኔ ነው በልና ውሰድ እባክህ። አንደበታቸውን ሞልተው ግራ በገባው ትውልድ መሃል ቆመው ኢየሱስ ያድናል የሚል generation ይነሳ። ሁለት ትውልድ አለ። ኢያሪኮ ሲገባ ቁመተ ማን ነው? ኢያሪኮ ሲገባ ቁመተ ረጃጅሞችን ወፋፍራሞችን አይቶ አስፈሪዎችን አይቶ አለቀልን፣ ጠፋን፣ ወየውልን የሚል አለ። እንደ ኢያሱና እንደ ካሌብ አይነት ደግሞ ስለ እግዚአብሔር የሚያውቁ ሁኔታን የማይፈሩ speed ኣቸው ፈጣን የሆነ የሚሉ እንደ እንጀራ ምን እንላቸዋለን? ጎርዳይ አፍህን የሚሞላ ቃል የሚወጣው ከሰው ተቀብለህ ሳይሆን ከምታውቀው እውቀት ይሆንልሃል። ኢየሱስን ማወቅ በብርሃን መመላለስ ነው። ጮውና አሜን በለኝ። በብርሃን ተመላለስ በሉት አጠገባችሁ ያለ። ያ ጊዜ ግራ የተጋባ ወሬ አታወራም። አለቀልኝ፣ ወየው፣ ጠፋው አትልም፣ አትልም። እንዲህ አይነት ወሬ ስትናገር አትገኝም። አንገት የሚያስደፋ ቃላት አትናገርም። አንተ ከሌላው በደንብ ሌላው ጎበጥ ብሎ አንተ ቀጥ ማሻታካ ዘርህ ነው አይደለም፣ ችሎት አይደለም፣ ትምህርት አይደለም። ያወቅኩት እውቀት አለ። ቢያድነንም ባያድነንም አንተ ላቆምከው ለወርቁ ምስል አንድ ሰው ጮሆ እታመነዋለሁ ይሄን ጌታ ይበለኝ። አሜን። ወጀብ እያለ፣ ነውጥ እያለ፣ መከራ እያለ በኢየሱስ ስም ላይ ያለው ትምህርት፣ በኢየሱስ ስም ላይ ያለው እውቀት ውስጥ ስለገባ በብርሃን ትመላለሳል። ጥርጥር አንተ መንደር አይገባም። ግራ መጋባት አንተ መንደር አይገባም። ጭንቀት አንተ መንደር አይገባም። ምን አለ ጮህ አሜን ብትለኝ። የለም፣ እሱን ለሚከተል የለም። ጌታ ኢየሱስን ለሚያውቅ ጨለማ የለም። ከሌሉት ነገሮች አንዱና የመጀመሪያው ጨለማ የለም። Confusion የለም። ግራ መጋባት የለም። ግራ የሚገባ ከሆነ there is something።
ወይ 40% ወይ 20% ወይ 30% የሆነ እንደ ነዳጅ የጎደለ ነገር አለ። መሞላት አለብህ፣ ማወቅ አለብህ፣ መማር አለ። ያ ጊዜ boldness የሆነ አቅም፣ ያ ጊዜ ስትወጣ ሌላ ነህ፣ ስትገባ ሌላ ነህ። እኔ ዛሬ ለአንድ ሰው ትንቢት እናገራለሁ። የኢየሱስ ሙላት ይገለጣል በአንተ። ማፓራዲያኮስ ሌፕራዲያሲ ካዲያ። እስቲ ጮክ በልና ዛሬ በእኔ ህይወት ላይ በል። Too extreme፣ በጣም በስፋት በጣም በረጅም ሁኔታ ስለ ኢየሱስ አውቃለሁ። በዚህም ሁኔታ የሚመጣብኝን እየረገጥኩት አልፋለሁ። ሻዲስ ፖሮኮስ። ወገኖቼ፣ አንድ አባት ሲናገር እንደዚህ አለ። የዘንድሮ generation አለ quick የሆነ fix ነው የሚፈልገው አለ። Quick ይሄ በጣም ገረመኝ። ማይክሮቭ እንኳን በጣም ዘግይቶብናል በዚህ generation አለ። ማይክሮቭ እንግዲህ በ2 ደቂቃ ነው ምግብ የሚያበስለው ወይም ምግብ ያለውን አሙቆ የሚያወጣው። ሰው ሁሉ አለ ፈጣን የሆነ ነገር ፈለገ። ለምን ሲባል መማር አይፈልግም፣ መለወጥ አይፈልግም። በቃ አጭር እንትኑ አጭር፣ ሁኔታው አጭር። No, no፣ ዛሬ ታውቃለህ፣ ያንተን ጎልያድ ትጥላለህ። ምን አለ ጮኸ አሜን ብትለኝ። ይኸውልህ፣ አይሰራም ማለት የምትችለው የማያሰራውን ጌታ በደንብ ስታውቀው። ሰይጣን በእኔ ህይወት አይሰራም፣ እንዲህ አያረግም፣ ማለት የምትችለው ምን እንደማያሰራው አንተ ጋር ምን አይነት My goodness, my goodness, my goodness. ማታ ፕራዲያሶ ቬኬዲያ ሌፓራዲያጎስ። አጠገቤ ያለውን ሰው ጨብጠው፣ ያላወቅከው ነገር በሉት መገለጥ አይችልም። ያላወቅከው ነገር በሉት መሆን አይችልም። ስላላወቅከው ወደ አንተ መምጣት አልቻለም። ስታውቀው ግን በሉት እስቲ፣ ስትረዳው ግን በሉት እስቲ፣ በአንተ ዘንድ ጩሁና አሜን በለኛ። ይኸው እግዚአብሔር የሚሰራውን ነገር ልንገርህ። ዮሐንስ ወንጌል ምዕራፍ 8፣ ዮሐንስ ወንጌል ምዕራፍ 8። ዛሬ ለብዙ ሰዎች ምንድን ነው እንዴት ትናንት ስናውቃቸው እንደዚህ ሲያደርጉ አልነበር እንዴ? ዛሬ ምን ውስጥ ገብተው ነው የድል ዜና? እንዴ! Okay፣ ቁጥር 12፣ ቁጥር 12። ኢየሱስም እንደገና ለሰዎቹ እኔ simple የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። አጠገብ ያለውን ሰው ነካ አድርገው፣ ግራ መጋባት የኔ አይደለም በሉት። ጭን ማማማሻታካያሳ ፍርሃት የኔ አይደለም። አንዳንድ ግራ የገባቸው ምሁራኖች ጮክ ብላችሁ ስታወሩ ጭንቀት ይለቃችኋል ይላሉ። ጨለማ ቦታ ሄዳችሁ ስታወሩ ጥሩ ነው። እንዴ ይዘዋችሁ ጭልጥ ሊሉ ነው። እነሱ ሌላ ሰራተኞች ናቸው። እኔ ግን የምነግራችሁ ይሄ ነው። የተጨነቃችሁበት እንዲለቃችሁ ስለ ኢየሱስ እወቁ። Understand ያደረገኝ የለም። በጣም ትልልቅ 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 የሆኑ ተራራዎች በአካፋና በመዶሻ አይፈርሱም። እወቁ በምን እንደሚፈርስ። ድማሚት ይባላል። ችግርህ የሚነቀለው በጣም ብዙ religion፣ በጣም ብዙ ሃይማኖት፣ በጣም ብዙ አካባቢ ሁኔታ ኢየሱስ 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 ይላል። የተመረተበትን መድኃኒትና ዓመተ ምሕረቱን ያውቁታል እንጂ መዋጥ አልቻሉ። ስላልዋጡ አልሰራም። የሚሰራው ዛሬ እወስደዋለሁ ለሚል ታምራት ይሆንለታል።
ዛሬ ወስደዋለሁ ለሚል በ speed ሰው ሄዶት በማያውቀው ጎዳና ይሄዳል። እጅን ወደ ላይ አንሳ። ብዙ ሰዎች፣ በጣም ብዙ ሰዎች ህሙማኖች እንደሚፈወሱ፣ ተአምራት እንደሚሆን፣ ብዙ ብዙ እንደሚሆን ስናገር how ይላሉ። የማይሰራው ለምን መሰለህ? አንተ ላይ ለምን መሰለህ? ስለማታምን። ስለማታምን ማለት disrespect የሆነ ቃላት ሳይሆን የለህም እውቀቱ፣ ስለ ኢየሱስ ክርስቶስ መድኃኒትነት የለህም። በ life ውስጥ የሚከተል ጨለማ ነው። ጨለማው የሚቆመው አንድ ነገር ስታደርግ ብቻ ነው፣ ስለ ኢየሱስ መድኃኒቱን ስትውጥ። አጠገብ ያለውን ሰው ጨበጥ አድርገው። ብዙ የሃይማኖት ትምህርት ቤቶች በሉ፣ ብዙ መንፈሳዊ ነን የሚሉ ትምህርት ቤቶች ስለ ኪኒኑ ዓመተ ምሕረት እንጂ፣ expire date ኡን እንጂ፣ መነሻውን እንጂ አዋዋጡን አያስተምሩም። ስለዚህ ሁሉም ሰው ያውቃል፣ ማድረግ ግን አይችልም። መዋጥ የጀመርክለት ግን ስለ እሱ በውስጥ ያለው ብርሃን፣ የሰውነት ብርሃን ደምቆ እንዲበራ የምታረግ፣ በቀን በቀን ምግብ የምትመግበው ከሆነ፣ ኢየሱስ እኮ እንዲህ ነው ብላ፣ ኢየሱስ ጌታችን እኮ እንዲህ ነው ብላ፣ አምላካችን ኢየሱስ እኮ እንዲህ ብላ የምትል ከሆነ፣ ቶ ስለ ሃይማኖት መሪዎች በአንተ መንደር ላይ ግን እርምጃ ምን አለ ጮኻሜ ብትለኝ፣ ለሰው መነጋገሪያ፣ ለቢቢሲ መነጋገሪያ፣ ለዶቼ ቬራ መነጋገሪያ። ምክንያቱ ምን መሰለ? አንተ ኢየሱስን የምታውቀውን ያህል ልክ ይገለጥልሃል። My goodness። ሁሌም እንደምለው ሌላ ሀገር ስጠኝ እያልኩ ነው። ለምን መልእክቱ መሸከም የቻለ ሰው የለም። እኔ እፈቅዳለሁ። ግንቡን ሰባብራችሁት ባሰራ ይሻለኛል። መንፈስ ሲወርድባችሁ አትፍሩ። ውሰድና ዋጥ። ጌታ ሆይ በል እስቲ፣ ስላንተ ሳውቅ ፈጣን መንገድ እሄዳለሁ። ምን ማለት መሰለ? ፈጣን መንገድ ብዙ የሚያስቆሙ ሲቹዌሽኖች ሊኖሩ ይችላሉ። እነ ታክሲ አሉ፣ እነ ላዳ አሉ፣ እነ አውቶቢስ አሉ፣ እነ አንበሳ፣ እነ ሃይገር ባስ መንገድ ሊዘጉ ይችላሉ። Don't worry፣ አቋራጩን ታውቀዋለህ። ነገር አቋራጩን ታውቀዋለህ። Don't worry። የምትፈልግበት ግብ ለመድረስ no one፣ ማንም against መሆን ላንተ አይችልም። እፈወሳለሁ እሱን አውቄ ካልክ demon ምንም ምንም አይነት ነገር ያድርግ መድረስ የማይቀር ነው። ወገኖቼ፣ የሚከተለኝ የህይወት ብርሃን ይሆንለታል ያለው አመንዝራይቷ ሴት ልትወገር ወጋሪዎቿ ቆመው አንችልም ብለው የሄዱበት ሰዓት ማለት ይቺ ሴት ቀጥላ የምታስበው አንድ ነገር ነው፣ አወቅኩት። ይቺ ሴት የምታስበው አንድ ነገር ነው፣ ተረዳሁት፣ አጣጣ እኔ ከእንግዲህ በኋላ በዝሙት፣ እኔ ከእንግዲህ በኋላ በእንደዚህ፣ እኔ ምክንያቱስ አወቅኩት። ሳታውቀው የምታወራው አይሰራም። እያወቅከው የምትናገረው ግን ይሆናል። እጅን አንሳ ወደ ላይ፣ በኢየሱስ ስም ዋጥ ወደ ራስህ። ማሻታካ ገጥሟችሁ አያውቅም? ግራ የተጋባችሁበት መንገድ ስላላወቃችሁት። ስታውቁት ግን ደፍራችሁ መናገር ትችላላችሁ። በሉ እስቲ፣ ያወቅኩትን መናገር እችላለሁ። That's why መጽሐፍ ቅዱስ ምን ይላል? እምነት ከመስማት ነው። ከየትም ሌላ ቦታ አይመጣም። መስማትም በሏት። ለዚህ ነው ባሪያው ዳዊት በመዝሙር 119 ላይ ሕግህ ለመንገዴ መብራት ነው። ስለማውቅ ስለምረዳ ስራመድ ደንባራ ሆኜ አልራመድም። My goodness። የአንድ የሳምሰንግ ቴሌቪዥን ትልቅ screen ያለበት ቦታ ለቤተ ክርስቲያናችን ፈልገን እዛ ቦታ ላይ ቁጭ ብዬ ሳይ እስቲ ያሳየኝ ስለው remote ኡን አውጥቶ 3D ነው አለ። ያደርጋታል፣ በቃ ያዞራታል። እንደው ምን ልበላችሁ፣ ለእኔ ስጠኝ አልኩት። ሜኑ ጋር ገባው። ሜኑ ገብቼ ገና ወደ ሌላኛው እስክገባ ድረስ ገና ማንበብ አለብኝ፣ ማየት አለብኝ። ምንም እኮ ልዩነት የለውም። ማወቁ ነው እሱ። ስታውቀው don't worry፣ relax አድርገህ ዛሬ boring የሆነው life አየዋለሁ ሲከፈት፣ መረረኝ ያላችሁት ሲከፈት አያለሁ። ተዘጋ ያላችሁት ሲከፈት አያለሁ። ኧረ እኔ በቃኝ ያላችሁት ሲከፈት አያለሁ። ኢየሱስን የሚከተል ጨለማ አይሆንበትም። የህይወት ጨለማ አይገጥመውም። የጸሎት ጨለማ አይገጥመውም። የመልስ ማጣት አይገጥመውም። በአንደኛ ዮሐንስ ላይ የሰማ ነው ይላል ሐዋርያው ዮሐንስ ይናገራል። የሰማ ነው። ሁላችንም እሱ ላይ እናውጣ። አንደኛ ዮሐንስ። እግዚአብሔር ይመስገን። ዛሬ የሳቁባችሁ ላይ እንዲህ ለሳምንት የሚሆን አይደለም ይዛችሁ የምትሄዱት፣ ሙልጭ አድርጎ የሚያጠፋቸውን ትውሰድ። ለየትኛውም በሽታ ቢሆን ጥያቄ ይውልሴ ለምን አጠራጠራችሁ? Expire date የሌለው መድኃኒት አለ። እሱን ይዛችሁ fight ታደርጋላችሁ። አልፈርምም ለሚላችሁ don't worry, don't worry፣ ሌፓፓሳታካ ውሰድህ ዤራ ቦቶኮሶ ይቀጥላል። ከዛ በኋላ እቺ ሴት ስትመጣ እኔ ያንቀጠቅጠኛል። ምንድን ነው እቺን ሴት አታስገቡ፣ በቃ የምትፈልገውን እስቲ ጩና አሜን በለኝ። ያ ምንድን ነው? እኔ እሱ ሲመጣ አልፈልግም እዚህ እንዲገኝ። ምንድን የሚፈልገውን ነገር ስጡትና በቃ ይሄ ወረፋ እንኳን አያስይዙ። ሻፕራዲያሳ እግሩ ሲንቀጠቀጥ ታየዋለህ። ሌፓራተ የአንተን ነገር ይዞ መቀመጥ አይችልም። አንደኛ ዮሐንስ ምዕራፍ 1 ቁጥር 5። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ምን ይላል? አንደኛ ዮሐንስ፣ አንደኛ ዮሐንስ፣ ከእርሱ የሰማነው ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው። ከእርሱ የሰማነው እኛም የምንነግራችሁ ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን፣ ጨለማ በእርሱ ዘንድ ከቶ የለም፣ የለም። በጨለማ እየተመላለስን ከእርሱ ጋር ህብረት አለን ብንል እንዋሻለን፣ እውነትንም አንኖረውም። ምን ማለት እንደሆነ ላስረዳችሁ። እውነትንም አንኖረውም የሚለው ክርስቲያናዊ ህይወት ከጌታችን ከኢየሱስ ክርስቶስ ጋር ያለ ትኖራላችሁ እኮ፣ መኖር ትኖራላችሁ። ከበደም ጫኔም አለሙም ቶሎሳም ተብለን እንኖራለን። ሃሌሉያ እያልን እንኖራለን። በደንብ አምሮብን በደንብ እንኖራለን። ችግር የለውም። በሱ ዘንድ የሚታይ ግን ህይወት የለም። ለምን በጨለማ እየተመላ ይሄን ነገር ሌሊት ተናግሮኝ ጌታ ለ international እንግዶቻችን ሆቴል ውስጥ አስተምሬያለሁ። ሲጀምር ጨለማ ምቹ አይደል፣ confusion ነው፣ እርካታ የሌለበት ነው። ጨለማ ካለ በብር አትመልሰው። ጨለማ ማለት በሽታ ማለት አይደለም፣ የህይወት destruction ነው።
የህይወት መስመር መሳት ነው። በጌታ ሆነው አይታመሙም ከሚሉት ወገን አይደለሁም። ልንታመም እንችላለን። የምንታመምባቸው ፈርጀ ብዙዎች ናቸው። መዘርዘር አይገባኝም። በጭቃ በልተህ መቼም ጤነኛ ትሆናለህ አይደለም። ለዚህ ነው ውሃና ፍሳሽም እጅህን 10 ጊዜ ታጠብ ብሎ ታፔላ የሚለጥፈው። ስለዚህ ይኖራል፣ በሽታ በምንም በምንም ይኖራል ይኖራል። ስለ በሽታው ግን አይደለም እኔ የማስተምረው። እውነትን ግን አትኖሩትም ማለት boring ይሆንባችኋል። ሰው ለመውደድ ድንጋይ ይሆንባችኋል ልባችሁ። ለመጸለይ ድንጋይ ይሆናል። እንዲህ ነው የምትጀምረው። ለማጥናት እንዲህ ነው የምትሆነው። ለማንበብ እንዲህ ነው የምትሆነው። ለመጸለይ እንዲህ ነው የሚገባህን ነገር ለመጠየቅ፣ ሰላምህን ለመጠየቅ እንዲህ ነው የምትሆነው። ይከብዳል ስትል ነው የምትውለው። Why አትችልም። እውነትን መኖር አትችልም። ያ ማለት ፈልገኸዋል ማለት አይደለም። ብዙ ሰው ፈራጅ ነው፣ ፈራጅ ነው። በጣም ብዙ ሰው አቅም የለም ነው የኔ ጥያቄ። የምትወደውንና የምትፈልገውን ነገር ለመሆን አቅም የለህም። ክልል አለብህ። በእግዚአብሔር ዘንድ ጨለማ የለም፣ ብርሃን። በእርሱ እንኖራለን የምንል ከሆነ የብርሃኑ ተካፋዮች ነን። እውነት ለመናገር ከሆነ አንድን ባትሪ ብታበሩት ወደ ሌላኛው እንጂ ወደ ራሱ አያበራም። ብርሃን ለሌላ እንጂ ላንተ አይደለም። መስራት የሚገባህን አትሆንም ማለት ነው። መኖር የሚገባህን አትኖርም ማለት ነው። 1985 ተወልደ 1996 ወደ ጌታ ይሄዳል። መስራት የምትፈልገውን ነገር፣ እግዚአብሔር በውስጥ ያስቀመጠውን ነገር ማድረግ አትችልም። እውነትን መኖር አትችልም። እውነት ማለት አንተና ቤተሰብ፣ አንቺና ቤተሰብሽ ያወጣችሁት እቅድ ሳይሆን ትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 ለእናንተም ማስባትን የሚለው that ያ purpose፣ ያ ዓላማ፣ እግዚአብሔር ለአንተ የሚፈልገውን ነገር መሆን አትችልም ማለት። ብትል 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 አትችለው። ለምን ሲባል ጨለማ ስላለ። ስለ ቅድስና 100 ጊዜ አስተምሮ፣ 1000 ጊዜ አስተምሮ ቅድስና ውስጥ የማይገቡ ሰዎች ቅድስና አለማምጣት የሚያመጣው ሲኦል ነው ብለን እዚህ በ screen ላይ ሰይጣን የሚመስለውን ከማስቀመጥ በቀር የቀረ ነገር የለም። ሰዎቹ ግን አሁንም ያለቅሳሉ። Why? ማልቀስ በእኛ culture ከሆነ ከብዷቸዋል ማለት ነው፣ አቅቷቸዋል ማለት ነው። ያንን bondage እንዳይሰብሩት ምን ከለከላቸው? ጨለማ አብሯቸው ስላለ። ጨለማ አብሯቸው ስላለ ምን ማለት ነው? Clear የሆነ understanding about Christ። በጣም ብዙ በዚህ ዘመን በጣም ብዙ ብዙ አይነት ፈርጀ ብዙ የሆኑ ጽድቅን በስራ፣ ጽድቅን በመድከም፣ ጽድቅን ወደ ተራራ በመውጣት፣ ወደ ቁልቁለት በመውረድ፣ ቀዝቃዛ ውስጥ በመዘፈቅ ብዙ አይነት ቅጠላቅጠል ማምጣት እንችላለን የሚሉ philosophy ዎች አሉ። በጣም philosophy ው ብዙ አይነት ነገሮች ናቸው የሚያመጡት። የሆነ ሆኖ ግን አይመጣላቸው። ለምን? ምክንያቱም አሁንም ቢሆን ጨለማ አለ በእነሱ ውስጥ። የምትፈልጉት ማንን ነው? የተሰቀለውን ኢየሱስ ከሆነ በሰውነትህ የበራው ብርሃን እንዳይጨልም ተጠንቀቅ። መጨለም ማለት ተስፋ መቁረጥ፣ በቃ ይሄ ነገር አይሆንም፣ በቃ expect አድርጎ ወደ church አለመምጣት፣ በቃ እኔ እንደው ዝም ብዬ ደርሼ ልመለስ እንጂ ምንም የኔን ነገር ጌታ እንደው ማለት። ዛሬ መልእክት አለኝ። መልእክቴ ይሄ ነው። ከእርሱ የሰማናት መልእክት ይላል። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ። ዛሬ አንድ ነገር ያለው በእናንተ የታሰበው መፈጸም ይጀምራል። ጥቂት ሰው ነው አሜን የሚለኝ። አረ ነው እግዚአብሔር በእነሱ ያሰበው እንዲፈጸም የማይፈልጉ ይኖሩ እንደሆነ አላውቅም። እኔ ግን እፈልጋለሁ። ጮኸ አሜን በለኝ። በጌታ በኢየሱስ ስም በለኝ። በእኔ ህይወት ጨለማ፣ ግራ መጋባት ይቆማል። አሜን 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 አሜን። እስቲ አሜን በለኝ።
ሃሌሉያ፣ ሃሌሉያ። እጆቻችሁ ለጥቂት ደቂቃ ወደ ላይ አንሱ። እግዚአብሔር ሆይ፣ ዛሬ እንድታነቃኝ እለምንሃለሁ። እግዚአብሔር ሆይ፣ ዛሬ እንድታነቃኝ እለምንሃለሁ። በአንድም ነገር ተስፋ አልቆርጥም። የኔ ጉልበት አይደለም የሚያኖረኝ፣ የኔ ችሎታ አይደለም የሚያኖረኝ። የሚያኖረኝ ስላንተ የማውቀው እውቀት ነው። አንተ ትሁት ነህ። አንተ ትዕግስተኛ ነህ። አንተ ይቅር ባይ ነህ። አንተ ደግ ነህ። አንተ ቸር ነህ። አንተ ትፈውሳለህ። አንተ ትሰጣለህ። አንተ መልካም ነህ ጌታ ሆይ። አሜን፣ አሜን፣ አሜን። እግዚአብሔር ብርሃን። እግዚአብሔር ምንድን ነው? ማቴዎስ 4፣ ማቴዎስ 4። አሜን። እግዚአብሔር አለ። አሜን፣ አሜን፣ አሜን። ማቴዎስ 4። ታውቃላችሁ፣ ለዚህ ነው እውቀት ማጣት ስለ መሲሁ እንደ ጨለማ ነው የሚቆጠረው። እውቀት ማጣት ስለ ክርስቶስ በእውነት እውነት ልንገራችሁ፣ የድሮ ነገሮች ገጥሟችሁ እንደሆነ አላቅም። የድሮ ነገሮች፣ በጣም የድሮ ነገሮች። እኛ ቤት ድሮ ይሄ እንዲች ጣ ጣ እያለች የምትከፈት ሬዲዮ ታስታውሳላችሁ? በጣም ብዙ፣ በጣም ብዙ ቦታ እስከ 9 እስከ 10 ድረስ ትዞራለች። ሁልጊዜ አባቴ አንድ ቁጥር ላይ ነው የሚያስቀምጣት። ከአንድ ቁጥር ሁለት ቁጥር ላይ ገባ እንደሆነ ቤቱ ብትን ነው ማለት ያለበት። ሁላችንም የምናውቀው አንድ ቁጥር ነው። ሬዲዮ ማለት አንድ ቁጥር ነው። ሬዲዮ ማለት ከአንድ ቁጥር ውጭ የለም። ሬዲዮ ማለት የሚመስለን አንቴና ወደ ላይ ወጥቶ በዚህ ቤታችን ውስጥ የኔ ታላቅ አጎት በጣም ፈጣን ነው፣ በጣም። እና ሁልጊዜ ሁልጊዜ ይጎረጉራል። ሲጎረጉር ይሄ በዛ ጊዜ የጀርመን የሚባል ሬዲዮ ነው የድሮ ጊዜ፣ እናንተ የድሮ ሰው ስለሆናችሁ ብዬ ነው። እና ጀርመን የሚባል ሬዲዮ ፈልጎ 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 አገኘ። ካገኘ በኋላ የመጀመሪያ ያደረገው አንድ ቁጥር ላይ መለሰና አንድ ቁጥር ላይ አድርጎ አወቃት፣ ቦታዋን አዘጋጃት። ለአያቴ ቁጭ አድርጎ ይኸውልህ አያቴ፣ አባቱ ማለት ነው አባታችን፣ ይኸውልህ አንዳንድ ቤት ሄጄ አይቼ ነበር። ምን አየህ? ሬዲዮኑን 9 ቁጥር ላይ ሲያደርጉት እና እንትን ሲያደርጉት እንደዚህ ሲያደርጉት ሌላ ሬዲዮ አማርኛ አለ። ነክተሃል? አልነካውም። ነክተሃል? አልነካ፣ እውነቱን አውጣ። ነክተሃል? ነክቻለሁ። ድብድብ ተደርጎ ተገርፎ ካበቃ በኋላ ምን አገባኛል? ምን እኔ ለሱ ብዬ ነው። ሁሉ ነገር ካለፈ በኋላ አያቴ ለብቻው 9 ቁጥር ላይ አደረገና ያቺን ሞገዷን አስተካክሎ ሲሰማ አገኘ ነው። በኋላ አያቴ ይህንን ብለኸኝ አልነበር እንዴ? አልሰማም ብለኸኝ አልነበር እንዴ? አለ። አዎ አዎ ሰምቼ ነው፣ እኔም ሰዎች ነግረውኝ ነው። አንዳንድ ጊዜ ቅዱሳን በጣም በጣም የሚያሳስቁ ብዙ ነገሮች አሉን። ከመደወልና ከመቀበል ስልክ ከመቀበል ውጪ ብዙ ፕሮግራም ያላቸው ስልኮቻችንን አይተናቸውም አናውቅም። የሆነ ነገር ሲሆን ደንግጠን ነው የምናየው። ይሄ ሁሉ አለው እንዴ የምንለው። አንድ ነው ምክንያቱ፣ አለማወቅ። ስታውቁት ግን ብዙ ስራ ትሰራላችሁ። እስቲ አሜን በሉ። ዛሬ ጌታ ኢየሱስን ክርስቶስ ስታውቁት ተራመዱ በሚላችሁ ላይ ትራመዳላችሁ። My goodness። ማቴዎስ 4፣ ማቴዎስ 4፣ ማቴዎስ 4። ዛሬ እግዚአብሔር ድንቅ ነገር ያደርጋል።
ጌታ ኢየሱስ ክርስቶስ ከቁጥር 12 ጀምሮ ስብከትን የጀመረበት ቦታ ነው። የመጨረሻ መልእክቴ ነው። ታግሳችሁ ስሙ። ስብከትን የጀመረበት ሰዓት verse by verse እዩት ምን እንደሚል። ከቁጥር 12 ጀምሮ ኢየሱስ የዮሐንስን መታሰር በሰማ ጊዜ ወደ ገሊላ ተመለሰ። የናዝሬትንም ከተማ ትቶ በዛብሎን እና በንፍታሌም አካባቢ በባህሩ አጠገብ በምትገኘው በቅፍርናሆም ከተማ መኖር ጀመረ። በዚያም በነቢዩ ኢሳይያስ እንዲህ ተብሎ የተነገረው ትንቢት ተፈጸመ። የዛብሎን ምድር፣ የንፍታሌም ምድር፣ ከዮርዳኖስ ማዶ በባህር መንገድ አጠገብ ያለው ሕዝብ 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 ታላቅ ብርሃን አየ። ታላቅ ብርሃን አየ። ታላቅ ብርሃን አየ። ብርሃን ሳያይ የነበረበት ህይወት ምንድን ነው ሲባል በሞት ጥላ ምድር አንድ፣ ህይወት በሌለበት፣ ተስፋ በሌለበት፣ እውነት በሌለበት። ምን ማለት እንደሆነ ታውቃላችሁ? ስለ ክርስቶስ አንድም ነገር፣ ስለ አምላካችን ኢየሱስ የሚያውቁት ነገር ስለሌለ everything darkness። ሰዎች በቀላሉ ይታሰራሉ። ሰዎች በቀላሉ ይሞታሉ። ሰዎች በቀላሉ ያብዳሉ። ሰዎች በቀላሉ ይሞታሉ። ሰዎች በጨለማው ዓለም attack ይደረጋሉ። ህልማቸው፣ ጤናቸው፣ vision ኣቸው፣ ራእያቸው ሁሉ collapse ያደርጋል። በንፍታሌም ላለው ህዝብ፣ ከዮርዳኖስ ማዶ ምድረ በዳ ያለው ህዝብ፣ በባህር መንገድ አጠገብ ያለው ህዝብ ታላቅ ብርሃን አየ። ታላቅ ብርሃን አየ ማለት ለመጀመሪያ ጊዜ ጌታ ኢየሱስ በዛ ቦታ ላይ ወጥቶ ነው ወንጌል የሰበከው። ይሰብክ ነበር፣ ስለ ራሱ ይናገር ነበር። ያ የተሸፈነው ነገራቸው ስለ ኢየሱስ ክርስቶስ አልመጣም የሚል አመለካከታቸው ሲገለጥ በውስጣቸው ብርሃን መብራት ሲጀምር ነፍሳቸው ሐሴት ታደርግ ነበር። በሽታቸው ይወገድ ነበር። እረፍታቸው ይመጣ ነበር። ደስታ በደስታ ይሆኑ ነበር። ስለዚህ አስተምሮ ስላሳመናቸውና ስለለወጣቸው ታላቅ ብርሃን ሆነ። እጅን አንሳ። የዳዊት ልጅ ኢየሱስ፣ የዳዊት ልጅ ኢየሱስ፣ ዛሬ አንተን ማግኘት እፈልጋለሁ። ዛሬ አንተን መታወቅ እፈልጋለሁ። በየትኛውም መንገድ ማዘንና ማልቀስ አልፈልግም። በየትኛውም መንገድ ፍርሃት አልፈልግም። የዳዊት ልጅ ኢየሱስ፣ ዛሬ ስላንተ ማወቅ እፈልጋለሁ። አዳኜ ነህ፣ ጌታዬ ነህ፣ እረፍቴ ነህ፣ ሰላሜ ነህ። አሜን። በዚህ ሰዓት ኦርቶዶክሶች፣ ሙስሊሞች፣ ካቶሊኮች whatever ይሄን እውነተኛ ብርሃን የናዝሬቱ ኢየሱስን ማግኘት እፈልጋለሁ የምትሉ ነው ወደዚህ። You will see በህይወታችሁ ውስጥ ብርሃን ይበራል። በጭብጨባ እንቀበላቸዋለን። በሩጫ በሩጫ በጣም በሩጫ በጣም በሩጫ በጣም በሩጫ በየትኛውም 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 ስፍራ ይውጡ፣ ውጡ። በየትኛውም ስፍራ ውጡ፣ ይውጡ፣ ይውጡ። በየትኛውም ስፍራ ወስን አሁን። Yes፣ ብርሃን በራ፣ ጨለማም አላሸነፈውም። ብርሃን እውነት ነው። ብርሃን ትክክል ነው። የህይወትህ መድኃኒት ነው። የህይወትህ አዳኝ ነው። ከሱ ሌላ ሌላ የለም። ከሱ ሌላ አዳኝ የለም። ከሱ ሌላ ሰላም የለም። ከሱ ሌላ እረፍት የለም። ከሱ ሌላ ፈዋሽ የለም። ስሙም ድንቅ መካር፣ የሰላም አለቃ ይባላል። የናዝሬቱ ኢየሱስ ክርስቶስ። ውጣ ፈጠን እያልክ ሩጥ። እግዚአብሔር ይመስገን። ብርሃን በራ፣ ጨለማም አላሸነፈውም። ብርሃን በራ።
ቶሎ ውጡ። በጭብጨባ ተቀበሏቸው። በጭብጨባ ተቀበሏቸው። በእውነት ፈዋሽ ከሆነ፣ በእውነት ሰላሜ ከሆነ፣ በእውነት ደስታዬ፣ በእውነት ሰላሜን የሚመልስ ከሆነ ሕይወቴን ለራሱ ለኢየሱስ እሰጣለሁ። ቶሎ በሉጣ። አሜን፣ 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 አሜን። እስቲ እልልታ ጭብጨባ ለኢየሱስ ይሁን። ገና እየመጡ ነው። ገና እየመጡ ነው። አበረታቷቸው፣ አበረታቷቸው። አጠገባችሁ ያለውን ሰው ጌታ ኢየሱስን ታውቃለህ ወይ? እባክህ ተነሳ። ዛሬ ሰላም ይሆንልሃል። ዛሬ እረፍት ይሆንልሃል። ዛሬ ደስታ ይሆንልሃል። ዛሬ መልካም ይሆንልሃል በሉት። እንኳን ደህና መጣ፣ እንኳን ደህና መጣ፣ እንኳን ደህና መጣ። ሃሌሉያ። ጎሽ፣ እጆቻችንን ወደ ላይ እናንሳ። ቫራኪዲያ ኮቦስ ሲፕራዲያስ። ጥንካሬ የሚመጣው ከጸሎት ውጤት ነው። እንዲጠነክሩ። ሌብራጋያ ሱቫኪዲያ ማላኪዲያ ኮቦስ ፔሬኬሬኬስ ዣባራዲያ ኮሶ ብሬኬዲያ ላብራዲያ ሱቫኪዲያ። እጆቻችሁን ወደ ላይ አንሱ። ወስኛለሁ በሉ። ጮክ በሉና ጮክ በሉ። ድገሙ በኃይል። የናዝሬቱ ኢየሱስ በሉ። ከድንግል ማርያም በመንፈስ ቅዱስ አማካኝነት ተጸንሰ የናዝሬቱ ኢየሱስ በድንግል ማርያም ውስጥ በመንፈስ ቅዱስ አማካኝነት ተጸንሰ ወደዚች ምድር ስለኔ ኃጢአት ስለኔ በደል እንደመጣ የኔን ኃጢአት የኔን በደል በመስቀል ላይ ተቀብለህ እንደ ሞትክ በሶስተኛውም ቀን መቃብርን ፈንቅለህ ለብዙዎች እየታየህ እንዳረክ እኔ አምናለሁ። የዳዊት ልጅ ኢየሱስ፣ አንተ የኔን ኃጢአት፣ አንተ የኔን ኃጢአት እንደከፈልክልኝ፣ ጌታ ኢየሱስ ሆይ፣ የኔን በደል የኔን ኃጢአት በደምህ እንዳስወገድክልኝ እኔ አምናለሁ። ኢየሱስ ክርስቶስ አምላካችን፣ ጌታችን፣ መድኃኒታችን፣ ካንተ በቀር አምላክ እንደሌለ እኔ አምናለሁ። ስሜን በሕይወት መዝገብ ጻፈው። ወደዚች ምድር ለፍርድ ስትመጣ አስበኝ። አሜን፣ አሜን፣ አሜን። ሃሌሉያ። ለጥቂት ደቂቃ፣ ለጥቂት ደቂቃ ተመክራችሁ ትመጣላችሁ። ለጥቂት ደቂቃ። ሃሌሉያ፣ ሃሌሉያ። በጭብጨባ፣ በጭብጨባ። ሃሌሉያ። ሃሌሉያ። ልቤ ጸና ጸና፣ ባለቱ ላይ ጸና፣ በኢየሱስ ላይ ጸና። ልቤ ጸና ጸና። ልቤ ጸና ጸና። በእልልታ በጭብጨባ እስቲ በእልልታ።